የስሜት ቀውስ ውስጥ በመግባት ላይ የሚገኝ ሰው ከሚያሳያቸው ምልክቶች መካከል ዋና ዋናዎቹ፦ አንደኛ፣ ለረጅም ጊዜ የቆየና የተደላደለ የግል ባህሪ በድንገት መለወጥ። ሁለተኛ፣ የግል ንጽህና ውበት ችላ ማለት። ሶስተኛ፣ ቅጥ ያጣ የእንቅልፍ መዛባት፣ ባልተለመደ ሁኔታ ብዙ መተኛት ወይም በፍጹም መተኛት አለመቻል። አራተኛ፣ የምግብ ፍላጎት መዛባት፣ ባልተለመደ ሁኔታ ብዙ መብላት ወይም በፍጹም አለመብላት። አምስተኛ፣ በትምህርት ቤትና በስራ ያለን ውጤታማነት እና ምርታማነት ማሽቆልቆል። ስድስተኛ፣ ቀላል የመቆጣት፣ የመበሳጨት፣ የማዘንና የመሳሰሉ ስሜቶች ቀውሶች። ሰባተኛ፣ ቀድሞ ይጓጓለት ለነበረ መልካም ነገር ፍላጎት ማጣት። ብዙ ሰዎች የሚሰሩት ስህተት እንደዚህ አይነት ምልክቶች ሲመለከቱ ሁኔታው በራሱ ጊዜ ይሄዳል በማለት ችላ ማለት ነው። አንዳንድ ቀላል ሁኔታዎች በራሳቸው ጊዜ ሊሄዱ ይችላሉ። ሆኖም ችግሩ ከባሰበት መፍትሄ መፈለጉ መልካም ነው። መወሰድ የሚገባቸው እርምጃዎች፦ ጸሎት የማድረጋችን ወሳኝነት እንደተጠበቀ ሆኖ ችግሩ እንዳለባቸው ካረጋገጡ በኋላ እውነታውን መቀበልና ከክህደት ራስን መጠበቅ። ሁለተኛ፣ የችግሩ መንስኤ በሚገባ ፈትሾ መለየት። ሶስተኛ፣ ለችግሩ መፍትሄ ለማግኘት መከፈል ያለበትን ዋጋ ለመክፈል ፈቃደኛ መሆን። አራተኛ፣ የባለሙያ ድጋፍ መፈለግ ያስፈልጋል። ነቃ እንበል፣ እንደ አስፈላጊነቱ መፍትሄ እንፈልግ።